ሰላም ሰላም፣ ውድና የተከበራችሁ የኢትዮ አዲስ ቤተሰቦች፣ ዛሬ አንድ ቴክኖሎጂ ይዤላችሁ ብቅ ብያለሁ ማለት ነው። ይህ ቴክኖሎጂ ምንድን ነው? ስልክ ስንደውል ያለ ስማችንን እንዳያወጣ የምናደርግበት መንገድ ነው። አብዛኛውን ጊዜ ኢትዮጵያ ውስጥ አሁን Truecaller ላይ ሰው ገብቶ ማንነታችንን check ያደርጋል ማለት ነው። ስልክ ሲደወልና Truecaller ላይ ስማችን እንዳይታይ የምናደርግበት ያለምንም application በስልካችን ብቻ ቀላል መንገድ አሳያችኋለሁ ማለት ነው። ይህንን ቪዲዮ እንግዲህ like በማድረግ ትጀምሩታላችሁ። ለዚህ ቻናል አዲስ የሆናችሁ ልጆችም subscribe የሚለውን button በመጫን ከዚህ በኋላ አዳዲስ የሚለቀቁ የቴክኖሎጂ መረጃዎችን እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ መረጃ ነው የማልፈው። አሁን በቀጥታ ወደ መረጃችን ስናልፍ መጀመሪያ ላይ ማንኛውም ሰው browser ላይ ይገባል ማለት ነው። መጀመሪያ browser ላይ ነው የምንገባው። Chrome አለ። ለምሳሌ Chrome ላይ እንግባና እዛ ላይ ላሳያችሁ። እንግዲህ Chrome ላይ ከገባን በኋላ search button ኗ ላይ አንድ ጊዜ እንጫናትና ከዛ Truecaller unlisting የሚል እዚህ ጋር እኔ ቀደም search ስላደረኩ ስለመጣልኝ ነው። እችን እዚህ ጋር የምትመለከቷትን ትጫኗታላችሁ ማለት ነው። አንዴ click እናደርጋለን። ከዛ በኋላ እዚህ ጋር እንደምትመለከቱት የመጀመሪያዋን Truecaller unlisting የምትለዋን እሷን እንጫናለን። እዚህ ጋር እንደምትመለከቱት እንግዲህ ስልክ ቁጥራችንን እዚህ ጋር የምናስገባበት box አለች ማለት ነው። እዚህ ጋር እንደምትመለከቱት ከሀገሩ የምትጠቀሙበትን ሀገር ኮድ አብራችሁ ስልክ ቁጥሩ የወጣበትን ሀገር ኮድ አብራችሁ መጠቀም ይኖርባችኋል። ለምሳሌ እዚህ ጋር እንደምትመለከቱት የኔ ስልክ ቁጥር ነው። ልክ እንደዚህ አድርጋችሁ ኢትዮጵያ ውስጥ ከሆነ የምትኖሩት +251 ብላችሁ ነው የምትጀምሩት ማለት ነው። 9501 00 00 ብለን እናስቀምጣለን ማለት ነው። I'm not robot የሚለውን እዚህ ጋር click እናደርግለታለን ከታች በኩል ያለውን። ከዛ በኋላ እዚህ ጋር እንደምትመለከቱት unlisting የምትለዋን አንድ ጊዜ click አድርገን እንጫናለን ማለት ነው። ምንድነው የሚለው? "Are you sure you want to unlist your phone number?" ይለናል። "This means you can no longer use the app" ነው የሚለው። Unlist የምትለዋን እዚህ ጋር እንጫናለን ማለት ነው። አሁን process አድርገን ጨርሰናል። ከዚህ በኋላ ምንድን ነው ከ4 ሰዓት እስከ 24 ሰዓት ድረስ ሊቆይ ይችላል። ከዛ በኋላ እኛ ስልክ ቁጥር በምንደውልበት ጊዜ ማንኛውም ሰው የእኛን ስም ማግኘት አይችልም ማለት ነው። Truecaller ላይ እንደዚህ በማድረግ ስማችንን መደበቅ እንችላለን ማለት ነው። እንግዲህ ይህ መረጃ ከተመቻችሁ like በማድረግ፣ subscribe ያላደረጋችሁ ልጆች ደግሞ subscribe በማድረግ አዳዲስ የቴክኖሎጂ መረጃዎችን ወደፊት ማግኘት ትችላላችሁ ማለት ነው።